ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ Cold Skin የተሰኘ ልብ አንጠልጣይ ፊልም ልናስቃኛችሁ ወደናል። እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። በፊልሙ የመጀመሪያው ትዕይንት ላይ በ1914 ዓ.ም አንድ እንግሊዛዊ የአየር ንብረት አጥኚ የሆነ ሰው ለ69 ቀናት ያክል በመርከብ ተጉዞ ወደ ደቡብ አትላንቲክ ይደርሳል። በዚህም ቦታ ላይ ለአንድ ዓመት ያክል ለማገልገል አስቦ ነበር። በተጨማሪም ይህ እንግሊዛዊ ወጣት ከሰዎች ጋር የማይግባባና በብዛት በዝምታ ጊዜውን የሚያሳልፍ ሲሆን፣ አሁን ላይ በመርከብ እየተጓዙ እያለ ካፒቴኑ ምን እያስጨነቀክ ነው እንዲህ በዝምታ የተዋጥከው በማለት ሲጠይቀው፣ እንግሊዛዊ ወጣት አሁንም ቢሆን ለካፒቴኑ ዝም በማለት መለሰለት። ወደ ባህር ዳርቻው ሲደርሱ ካፒቴኑን ጨምሮ ሌሎቹ በመርከቡ ላይ የነበሩ ሰዎች እቃውን ወደ ቤቱ ማስገባት ጀመሩ። ወደ ቤት ውስጥም ከገቡ በኋላ ካፕቴኑ ቤቱን ተመልክቶ ለብዙ ዓመታት ያክል በዚህ ቤት ውስጥ ሰው ኖሮ እንደማያውቅና አሁን ላይም ቦታው አስፈሪና ደባሪ ስለሆነ ከዚህ ለቆ እንዲሄድ ይጠይቀዋል። እንግሊዛዊ ወጣት ግን መቆየትን መረጠ። እንዲሁም ዞር ዞር እያሉ አካባቢውን እየጎበኙ እያለ አንድ ማማ ላይ የተሰራን ቤት ይመለከታሉ። ወደዛም ሲሄዱ በድንጋይ ላይ ይህ ፏፏቴ የግሩነር ነው ተብሎ ተጽፎ ይመለከታሉ። ከዛም እንግሊዛዊው ሰውዬ ከካፒቴኑ ጋር በመሆን የቤቱን በር ሲያንኳኩት ማንም አልከፈተላቸውም። በዚህም አማካኝነት ሰው እንደሌለ ገምተው የቤቱን በር ሰብረው ይገባሉ። ነገር ግን ወደ ውስጥ ሲገቡ ግሩነርን ተኝቶ ያገኙታል። እንግሊዛዊ ወጣትም ከዚህ በፊት የነበረው የአየር ንብረት አጥኚ የት ሄደ በማለት ሲጠይቀው ግሩነር ከወራት በፊት በበሽታ አማካኝነት ሕይወቱ አልፏል ይላቸዋል። በተጨማሪም ግሩነር ደካማና በሕይወቱ ተስፋ የቆረጠ ሰው ነበር። እናም አሁን ላይ ሊረዳቸው ምንም ፈቃደኛ ስላልሆነ ከቤቱ እንዲወጡለት ነግሯቸው ይሸኛቸዋል። እንግሊዛዊ ወጣትም ለዓመት ያክል በዚህ አካባቢ የአየሩን ሁኔታ ለማጥናት ስለወሰነ ካፒቴኑን እንዲሄድ ይሰናበተዋል። ካፒቴኑም የአካባቢ ሁኔታ ስላስፈራው ሽጉጡን በማውጣት ችግር ካጋጠመ እንኳን ተጠቀምበት በማለት ይሰጠዋል። ወጣቱም ሽጉጡን ተቀብሎት ወደ ቤቱ በመመለስ የሚያስፈልገውን ነገር ማዘጋጀት ጀመረ። እንዲሁም በቤቱ ውስጥ የማስታወሻ ደብተር ያገኝና ከፍቶት ማንበብ ጀመረ። በመጽሐፉ የመጀመሪያዎቹ ገጾች ላይ በዚህ አካባቢ የሚገኙ ተክሎችንና እንስሳቶችን የሚያስቃኝ ነበር። በተጨማሪም በመጽሐፉ ውስጥ አንድ ፎቶ አግኝቶ ሲመለከተው አንዲት ሴት የሙሽራ ቬሎ ለብሳና በፎቶ በስተጀርባው ክፍል ላይ Mrs. ቫይክሊንና ፍቅር የሚለው ቃል ሶስት ጊዜ ተጽፎበት ነበር። እንግሊዛዊ ወጣትም ፎቶውን ያስቀምጥና መጽሐፉን በድጋሚ ማንበቡን ቀጠለ። በመጽሐፉም የመካከለኛ ገጾች ላይ ሰዎችን አጥቅተው ስለሚገሉ አውሬዎች ተጽፎ ነበር። እሱ ግን ልክ እንደ ተረት ያስበውና ንቆ ይተወዋል። በቀጣዩም ቀን ምሽት ላይ እራቱን እየተመገበ እያለ ከውጭ ያልተለመደ ድምፅ ይሰማል። ከዛም ወደ በሩ ጋር ሲጠጋ የአንድ ፍጡርን እግር ይመለከታል። በተጨማሪም ይህ እንስሳ ትላንትና በደብተሩ ላይ ከተመለከተው ጋር ተመሳሳይነት ስላለው የፍርሃት ስሜት ይሰማውና የ ground ክፍል ውስጥ በመግባት በሩን ይዘጋዋል። ነገር ግን አሁንም ድምፅ ይሰማና በቀዳዳው በኩል ወደ ላይኛው ክፍል ሲመለከት ከዚህ ፍጡር ጋር አይን ላይን ይገጣጠማሉ። እንግሊዛዊ ወጣትም የያዘውን ቢላ በመጠቀም በቀዳዳው በኩል አሾልኮ አይኑ ላይ ይሰካበታል። በተጨማሪም ወደ እሱ ጋር እንዳይመጡ ስለፈራ በሩን አጥብቆ ይዘውና ምሽቱን እዛው ያሳልፋል። በቀጣዩም ቀን ከ ground ኡ ክፍል ሲወጣ መሬቱ ላይ የተንጠባጠበ ደም ይመለከታል። በተጨማሪም ወደ ግሩነር ጋር ሄዶ የተፈጠረውን ነገር ሊጠይቀው ስላሰበ የቤቱን በር መቀጥቀጥ ጀመረ። ግሩነር ግን በሩን አይከፍትለትም። አሁንም ግን ተስፋ ሳይቆርጥ ድምፁን ከፍ አድርጎ ግሩነር በማለት ሲጣራ ግሩነር በመስኮት በኩል ውሃ ይደፋበትና ወደዚህ ባይመጣ ይሻለው እንደነበር ነግሮት ይገባል። እንግሊዛዊ ወጣትም ግሩነር ሊረዳው እንደማይችል ስለተረዳ ወደ ቤቱ በመመለስ ለምሽቱ መዘጋጀት ጀመረ። ወደ ቤቱም እንዳይገቡ እንጨቶችን በገመድ በማሰርና እንደ በር በመጠቀም ዘጋቸው። በቤት ውስጥ የነበሩትን መጽሐፎች በቤቱ ዙሪያ በመደርደር ጋዝ አርከፈከፈባቸውና ምሽቱን ፍጥረቶቹ እስኪመጡ መጠባበቅ ጀመረ። ከሰዓታትም በኋላ ሌሊት ላይ ፍጥረቶቹ በድጋሚ መጡና እንጨቶቹን በመሰባበር ወደ ቤት ለመግባት መጣር ጀመሩ። እንግሊዛዊ ወጣትም በአቅሙ ሽጉጡን በመጠቀም እየተኮሰባቸው ነበር። ነገር ግን ከአቅሙ በላይ ሲሆኑ እሳቱን ተጠቅሞ ቅድም ከቤቱ ዙሪያ ያደረጋቸው ደብተሮችን ያስነካቸዋል። በዚህም አማካኝነት ቤቱ በእሳት ይከበብና ፍጥረቶቹ ከቦታው ለቀው ይሸሻሉ። ነገር ግን የእሳቱ መጠን በጣም ሲበዛ እቤቱ መቀጣጠል ጀመረ። እሱም ሕይወቱን ለማትረፍ ከቤቱ ለቆ ይወጣል። ነገር ግን እጁ ተጎድቶ ነበር። በተጨማሪም ምሽቱን ከአንድ ድንጋይ ስር በመተኛት አሳለፈ። በንጋታውም በድጋሚ ወደ ቤቱ ሲመለስ ቤቱ ሙሉ በሙሉ ከጥቅም ውጭ ሆኖ ነበር። ወደ ውስጥ የሚገባና የተጎዳው እጁን በጨርቅ ይጠቀልለዋል። ከዛም መሳሪያ ይዞ ወደ ግሩነር መኖሪያ ቤት ይሄድና አንድ ዋሻ ውስጥ ተደብቆ ግሩነር እስኪወጣ መጠባበቅ ጀመረ። ከሰዓታትም በኋላ ግሩነር ከቤቱ ሲወጣ ሰውየው ሽጉጡን በማነጣጠር ሊተኩስበት ሲል በተመሳሳይ መልኩ ከዋሻው ውስጥ ማታ ከሚያስቸግሩት ፍጡሮች መካከል አንዲት ሴት ፍጡር ትመጣና ገፍትራ ጥለዋለች። እሱም በቻለው ያክል ከተታገላት በኋላ መሳሪያውን ወደ እሷ ደቅኖ ሊገላት ሲል ግሩነርም ሽጉጥ በመታጠቅ ይመጣል። እንዲሁም ፍጥረቷ እንዲለቃትና የሚፈልገውን ነገር እንደሚያደርግለት ይነግረዋል። በዚህ ጊዜ እንግሊዛዊ ወጣት ከእሱ ጋር አብሮ ቤት ውስጥ መኖር እንደሚፈልግ ይነግረዋል። ግሩነርም በሀሳቡ ተስማምቶ ፍጥረቷን ከሞት ያድናትና ከእንግሊዛዊ ወጣት ጋር ወደ ቤቱ ይሄዳሉ። እዛም ሄደው እቃዎቹን እያስተካከሉ እያለ ከዚህ በፊት የነበረው የአየር ንብረት አጥኚ በበሽታ አማካኝነት ሞቶ ሳይሆን በእነዚህ ፍጥረቶች ተወስቶ ነው ወይ በማለት ጠየቀው። ግሩነር ግን ምላሽ አልሰጠውም። ለቀናቶችም በዚህ ቤት ውስጥ አብረው መኖር ጀመሩና አንድ ቀን እንግሊዛዊ ወጣት ተኝቶ እያለ ያቺ ፍጡር ጥበቧን ተጠቅማ የቆሰለውን እጁን ታድነዋለች። እሱም ከእንቅልፉ ባኖ ይነቃል። ወዲያውኑ ግን ግሩነር ይመጣና ለ2 ቀናት ያክል ለሽንቱ እንኳን ሳይነሳ እንደተኛ ይነግረዋል። በተጨማሪም እንግሊዛዊ ወጣት ግሩነር ይህችን ፍጥረት ልክ እንደ ውሻው ሲገለገልባት ይመለከትና ወደ እሷ ጋር በመጠጋት ሊያናግራት ሞከረ። ግሩነርም አቀራረቡን ስላልወደደው ያስቆመዋል። ከዛም ወደ ማማው ላይ አብረው ይሰቀሉና አካባቢውን እያስቃኘው እነዚህ ፍጥረቶች ብርሃንን እንደማይወዱ ይነግረዋል። በዚህ ጊዜ እንግሊዛዊ ወጣት እዚህ መቆየት እንደማይፈልግና ቀጣይ በሚመጣው መርከብ እንደሚጓዝ ይነግረዋል። ግሩነር ግን ይስቅበትና ከዚህ በኋላ መርከብ ላይመጣ ይችላል ይለዋል። ከቀናቶችም በኋላ ይህ ወጣት ከፍጡሯ ጋር እየተግባባና አካባቢውን እየለመደው መጣ። ከዛም ምሽት ላይ ከግሩነር ጋር በመሆን መሳሪያ ታጥቀው ወደ ማማው ይወጣሉ። እንዲሁም ከማማው ላይ ከፍተኛ ኃይል ያለውን መብራት አብርተው ፍጥረቶቹ እስኪመጡ መጠባበቅ ጀመሩ። እንዲሁም ከነሱ ጋር ያለችው ሴቷ ፍጥረት ልክ እንደነሱ ከፍታ ላይ ሆና የተለየ ድምፅ በማውጣት ትጮኻለች። ሌሎቹ ፍጥረቶች ደግሞ የእሷን ድምፅ ሰምተው ወደ ቤቱ ጋር ይጠጋሉ። እነ ግሩነርም ይህንን አጋጣሚ ተጠቅመው ይገሏቸዋል። እናም አሁን ላይ ግሩነር እየገደላቸው እያለ እንግሊዛዊ ወጣት በዚህ ነገር ደስተኛ ስላልሆነ ትቶት ይገባና እንቅልፉን ይተኛል። ነገር ግን በቀጣዩ ቀን ከእንቅልፉ የነቃው ፊቱ ላይ ውሃ ተደፍቶበት ነበር። ውሃውንም የደፋበት ግሩነር ሲሆን ከእንዳንተ አይነት ሰው ጋር መኖር አልፈልግም፣ አሁኑኑ ሄደህ ውሃ አምጣ በማለት ያዘዋል። እሱም ልክ እንደተባለው ውሃውን ቀድቶ ወደ ቤቱ ሲመለስ ግሩነርን ከፍጥረቷ ጋር ተኝቶ ያገኘዋል። ምሽት ላይም እንደተለመደው ማማው ላይ ይወጡና ፍጥረቶቹን መግደል ጀመሩ። ግሩነር ግን ድፍረትንና ኃያልነትን ሊያስተምረው ስላሰበ ቀድሞት ወደ ቤት ይገባና በሩን ይዘጋበታል። በዚህም አማካኝነት እንግሊዛዊ ሰውዬ ብቻውን ፍጥረቶቹን መግደል ጀመረ። ጠዋት ላይም ግሬስ ከተኛበት ተነስቶ በሩን ሲከፍትለት እንግሊዛዊ ወጣት ፊቱ በደም ታጥቦና አቅም አንሶት ያገኘዋል። በዚህ መልኩ ቀን ቀን ውሃ እያመጣ ማታ ማታ ደግሞ ከፍጥረቶቹ ጋር እየተዋጋ ህይወቱን መምራት ጀመረ። በዚህም አማካኝነት ለሳምንታት ያክል እነዛ ፍጥረቶች ወደዚህ አካባቢ መምጣት ተው። አንድ ቀን ግን ማብራቱን ማብራት ረስተው ሳሎን ቤት ውስጥ ቼዝ እየተጫወቱ እያለ ፍጥረቶቹ ይመጡና ሊያጠቃቸው ሞከሩ። እነሱ ግን በፍጥነት ማብራት ወዳለበት ክፍል ይገቡና ይተርፋሉ። ነገር ግን እንደ አጋጣሚ ሆኖ የግሩነር እግር ይጎዳል። እንዲሁም ካሁን በኋላ ጥይት እያለቃቸው ስለሆነ ከፍጥረቶቹ ጋር መጋፈጥ እንደማይችሉና ለብዙ ጊዜ በህይወት መቆየት እንደማይችሉ ይገነዘባሉ። እንግሊዛዊ ሰውዬ ውጪ ላይ ያለ ትልቅዬ መርከብ ሲጓዝ ይመለከትና ወደ ቤቱ ተመልሶ ሮኬት የሚተፋውን ጥይት በማምጣት ወደ ሰማይ ተኩሶ ምልክት ሊሰጣቸው ሊሞክር ሲል ግሩነር ሽጉጡን በመቀበል ያስቆመዋል። እንዲሁም ገፍትሮ ጥሎት ካንተ በላይ ሌላ ተጨማሪ ሰው አልፈልግም ይለዋል። ወዲያውኑ ግን ሴቷ ፍጥረት ትመጣና ግሩነር ላይ በመጮህ ልታስፈራራው ሞከረች። በቀጣዩ ቀን ሴቷ ፍጥረት ውጪ ላይ ብቻዋን ቁጭ ብላ ነበር። እንግሊዛዊ ወጣትም ከጎኑ የነበረውን አጥንት በማንሳት የመጣበትን መርከብ ሊያሳያት ሞከረ። እሷም ሊነግራት የፈለገው ነገር ስለገባት እዛው ባህር ዳርቻ ጋር ወድቆ በአሸዋ የተሸፈነን ጀልባ ትጠቁመዋለች። እሱም ጀልባውን ከተመለከተው በኋላ ወደ ግሩነር ጋር በመሄድ ስለ ጀልባው ይነግረዋል። ግሩነር ግን ጀልባው እንዳለ እንደሚያውቅና እሱን ጀልባ ተጠቅመህ ከዚህ ቦታ ለመልቀቅ ካሰብክ በረሃብ ወይንም ደግሞ በአደጋ መሞት አይቀርም ይለዋል። እንግሊዛዊ ወጣት ግን ያሰበው ሌላ ነበር። ሀሳቡም መርከቡን በመጠቀም ወደ ባህር ከቀዘፉ በኋላ አንድ ሰው የመዋኛ ልብሱን ለብሶ ወደ ባህር ይገባና ከባህር ውስጥ የጦር መሳሪያዎችን ለማውጣት ነበር። እሱ ግን ሀሳቡን ውድቅ ያደርግበታል። ነገር ግን በቀጣዩ ቀን አሜሪካዊ ወጣትና ፍጡሯ አንድ ላይ ባህር ውስጥ ሲዋኙ ይመለከትና በዚህ ነገር ስለቀና በሀሳቡ ይስማማል። እዛም ከደረሱ በኋላ ወደ ባህሩ ልብሱን ለባብሶ ገባ። ውስጥም ብዙ የጦር መሳሪያዎችን በሳጥን ታሽገው ያገኝና በገመድ አድርጎ ወደ ላይ ይልካቸዋል። ነገር ግን ወዲያውኑ ሁለት ሕፃን ፍጥረቶች ይመጡና አየር የሚያገኝበትን ትቦ ያበላሹበታል። በዚህም ምክንያት ትንፋሽ አጥሮት ይወድቃል። ምልክት ለመስጠት ወደ ውስጥ የገባበትን ገመድ ሶስት ጊዜ ቢስበውም ግሉለር እንዲሞት ስለፈለገ ዝም ይላል። እሱም ውሃ ውስጥ ሆኖ አማራጭ ሲያጣ የለበሰውን ልብስ በሙሉ በማውለቅ ዋኝቶ ይወጣል። ወደ ቤትም ከተመለሱ በኋላ ከውሃ ውስጥ ያወጡትን ሳጥን ሲመለከቱት በውስጡ ብዙ ሮኬቶችን ያገኛሉ። ከዛም በቤታቸው ዙሪያ በመስመር አድርገው ይቀብሯቸዋል። ለ3 ሳምንታት ያክል ማታ ማታ በየተራ እየጠበቁ ፍጥረቶቹ እስኪመጡ መጠባበቅ ጀመሩ። ነገር ግን ሊመጡላቸው አልቻሉም። ግሉበርም በዚህ ነገር ስለተናደደ ፍጥረቷን ምልክት ሰተሻቸው ነው በማለት ይደበድባት ጀመር። እንዲሁም ወደ ውጭ አስወጥቷት እንድትጮህ ያደርጋታል። በዚህ ጊዜ ከባህር ውስጥ ሌሎቹ ፍጥረቶች ከበው ወደ እነሱ ቤት መምጣት ጀመሩ። ከዛም ይህንን አጋጣሚ ተጠቅመው ሮኬቱ ላይ ተኩሱና ዙሪያው ቤቱ በእሳትና በፍንዳታ ይጥለቀለቃል። በዚህም አማካኝነት ብዙ ፍጥረታት ይሞታሉ። በቀጣዩ ቀን እንግሊዛዊ ወጣት ባህር ዳርቻው ጋር ቁጭ ብሎ እያለ ሁለት ሕፃን ፍጥረታትን ባህር ውስጥ ሲዋኙ ይመለከታቸዋል። ከእነሱ ጋርም መግባባት ስለፈለገ ድንጋዮችን በመደርደር ክብ ይሰራና በውስጡ ቀንድ አስቀምጦ ይሄዳል። በሚቀጥለው ቀን ብሩነር ብዙ መጠጥ ጠጥቶና ሰክሮ ተኝቶ ነበር። እንግሊዛዊ ወጣትም በቤት ውስጥ እየፈተሸ እያለ አንድ ፎቶ ያገኛል። ይህም ፎቶ ከዚህ በፊት ባቃጠለው ቤት ውስጥ የነበረው አይነት ነበር። እንዲሁም በተመሳሳይ መልኩ በዚህ ፎቶ የጀርባው ክፍል ላይ ሶስት ጊዜ ፍቅር ተብሎ ተጽፎበታል። በዚህም ምክንያት ግሉበር ስሙን ቀይሮ እንደሆነና ከዚህ በፊት ወደዚህ ቦታ መጥቶ የአየር ጸባዩን የሚያጠናው ሰው እሱ እንደሆነ ያውቅበታል። ከዛም ወደ ባህር ዳርቻው ሲሄድ ትላንትና ያስቀመጠውን ቀንድ ያጠዋል። እንዲሁም አንድ ሕፃን ፍጡርም ባህር ዳርቻው ጋር ያገኝና እንደማይጎዳው ለማሳየት አስቦ የያዘውን እሳት መሬት ላይ ይጥለዋል። ሌሎች ፍጡሮችም ባህር ዳርቻው ላይ ያለውን ፍጡር ተከትለው ከባህር ውስጥ በመውጣት ወደ እሱ ጋር መጠጋት ጀመሩ። እንዲሁም ሴቷ ፍጥረትም አብራቸው ነበረች። ነገር ግን ይሄ እየተፈጠረ እያለ ግሉበር ሮኬት የሚተፋውን ሽጉጥ ይዞ በመምጣት ረብሻ ሊፈጥር ሞከረ። እንግሊዛዊ ወጣትም ሰላማዊ እንደሆኑ በመናገር ሊያረጋጋው ቢሞክርም ሊሰማው አልቻለም። ለሴቷ ፍጥረትም ወደ ቤት ተመለሺ ሲላት እሷ አሻፈረኝ በማለት ትታ ወደ ባህሩ ጉዟን ቀጠለች። በዚህም ነገር በጣም ተናዶ አንደኛው ሕፃን ፍጥረት ላይ ተኩሶ ያቆስለዋል። በዚህም አማካኝነት ሴቷ ፍጥረትን ጨምሮ ሌሎቹ ፍጥረቶች ወደ ባህሩ ተመልሰው ይገባሉ። በዚህ ጊዜ ግሉመር ከእንግሊዛዊ ወጣት ጋር ቤት ውስጥ ጸብ ይፈጥራሉ። የግሉመርም ፊት ደም በደም ሆኖና መፍለጫ በመጠቀም ሊገለው ሲል እንግሊዛዊ ወጣት በትክክለኛ ስሙ በመጥራት ማንነቱን እንደሚያውቀው ይነግረዋል። ግሩመርም አዝኖ መፍለጫውን ይጥለውና ሶስት ጊዜ ፍቅር ካለ በኋላ ከቤቱ በመውጣት ራሱን ለፍጥረቶቹ ይሰጥና ይሞታል። በመቀጠልም የካሜራው ትዕይንት ከወራቶች በኋላ ያሳየናል። ከወራቶች በኋላ እንግሊዛዊ ወጣት ቤት ውስጥ ተኝቶ ነበር። የቤቱንም በር ከፍተው ሶስት የፖሊስ ኃይሎች ይገቡና እንግሊዛዊ ወጣት የት ነው በማለት ይጠይቁታል። እሱም ስህተታቸውን ከማረም ይልቅ በበሽታ ሞቷል ይላቸውና የካሜራው ትዕይንት ሴቷ ፍጥረት ወደ ባህር ውስጥ ዘላ ስትገባ አሳይቶን ፊልሙ እዚህ ላይ ያበቃል። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የአጭር ፊልም ቤተሰብ መሆን እንደምትችሉ እየነገርኩ ለዛሬ በዚህ አበቃው። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።